ሰላም ቤተሰቦች፣ በዛሬ ቪዲዮአችን የምንመለከተው የአሜሪካን ኤምባሲ ያወጣቸው 10 ቁልፍ መሰረታዊ ነገሮች የዲቪ 2026 እጣን በተመለከተ አለ። የወጣውም October 2 ነው። ይህ ማለት የዲቪ ፕሮግራም መሙላት የተጀመረበት ቀን ላይ ያወጣው መረጃ ነው። እነዚህ 10 ነገሮች ብሎ የዘረዘረው ዲቪ የምትሞሉ ሰዎች እነዚህ ነገሮች ልታውቁ ይገባል፣ ልትጠነቀቁም ይገባል ብሎ ያወጣቸው 10 ነገሮች ናቸው። ምን ምን እንደሆኑ አብረን የምንመለከት ይሆናል ማለት ነው። ስለዚህ የመጀመሪያው ከ10ሩ የመጀመሪያው ጉዳይ ምንድን ነው? Tip number 1 ብሎ የአሜሪካ ኤምባሲ ያስቀምጠው "Read the instruction at travel.state.gov/.DV" ላይ የተቀመጠውን ነገሮች በሙሉ በጥንቃቄ አይታችሁ እንድትሞሉት ለማሳሰብ እንደሚወድ ነው የተናገረው። ስለዚህ instruction ኦችን ወይም ደግሞ ያሉትን መመሪያዎችን በአግባቡ አይታችሁ እንድትሞሉ ይናገራል። Tip number 2 ወይም ደግሞ በሁለተኛ ነገር እንድታውቁ ብሎ የተናገረው ነገር ምንድን ነው? ትክክለኛውና የዲቪ ፕሮግራም መሙያው website dvprogram.state.gov በሚለው website ላይ ብቻ የሚሞላ እንደሆነ ያሳውቃል። ይህንን link እኔ በ description box ላይ ያስቀምጥላችኋለሁ። እሱን ትክክለኛውን website ተጠቅማችሁ እንድትሞሉ ይሁን። ሌላው ዋናው ነገር ይህንን website እንደዚህ የሚያስቀምጥበት ጉዳይ ምንድን ነው? የተለያዩ website ኦች አሉ፣ scam ኦች ወይም ደግሞ የ fraud የሆኑ website ኦች አሉ እና ከነዚህ እንድትጠበቁ ለማሳሰብ ስለሚወድ ነው። ምክንያቱም ሌሎች ዝርዝሮች ውስጥ ስለዚህ website አንዳንድ ነገሮች ስላሉ እነግራችኋለሁ። በዚህ website ላይ ብቻ እንድትሞሉ ያሳስባል። ስለዚህ ወደ tip number 3 ስናልፍ ደግሞ ሶስተኛው ጉዳይ ምንድን ነው የሚለው? ምንም አይነት ክፍያ ወይም ደግሞ "There is no fee to enter"፣ ይሄንን የዲቪ ፕሮግራም ለመሙላት ስንፈልግ ምንም አይነት ክፍያ እንደማይቀበልና ምንም አይነት ነገሮችን ከእናንተ ገንዘብ እንደማይጠይቅ ለማሳወቅ ነው። ሌላው ይህ ማለት የተለያዩ ሰዎች chance ኣችሁ ከፍ እንዲል ወይም ደግሞ ዲቪ ሎተሪው እንዲደርሳችሁ እድላችሁ ሰፊ እንዲሆን በሚል ክፍያዎችን ይቀበላሉ እና እንደዚህ አይነት ነገር ምንም አይነት ነገር እንደሌለው እንድታውቁና እንድትጠነቀቁ ወይም ደግሞ ራሳችሁን እንድትጠብቁ፣ ይህም የሎተሪ diversity ቪዛው ሙሉ ለሙሉ በነፃ እንደሚሞላ tip number 3 ላይ ያስቀምጧል ማለት ነው። ሌላኛው tip number 4 ብሎ ያስቀመጠው ወይም ደግሞ አራተኛ ነገር ልታውቁት ይገባል ብሎ ያስቀመጠው ነገር ምንድን ነው? Completely diversity visa ፕሮግራሙ entry yourself፣ ስለ ራሳችሁ ሙሉ ለሙሉ ነገር እንድትሞሉ ይናገራል ወይም ደግሞ ያስቀምጣል። ይህ ማለት application confirmation number ይሰጣችኋል መጨረሻ ላይ። ይህ ማለት ለምሳሌ ሎተሪ ከቆረጣችሁ በኋላ የእናንተ ቁጥር ተብሎ መጨረሻ ላይ ቁጥር ይሰጣችኋል አደለ? ልክ እንደሱ የራሳችሁን ከሞላችሁ በኋላ የራሳችሁን የ confirmation number በአግባቡ እንድትይዙት፣ እሱን confirmation number ኣችሁ ለምሳሌ እኔ ለሌላ ሰው የሞላውለት ስለዚህ የእሱ ቁጥር ነው ብላችሁ መስጠት እንደማትችሉ፣ ያም ሰው ለእሱን የሞላውለት ብሎ ለእናንተ ሊሰጣችሁ እንደማይችል፣ ይህ ነገር illegal activity እንደሆነ ሲናገርና በ tip number 4 ላይ እንድትጠነቀቁ ብሎ ያስቀመጠው ነገር ነው። ስለዚህ ይህንን ነገር የማታውቁም ሰዎች ካላችሁ ለሌላ ሰው ነው የሞላሁት ብለው ቁጥሩን መስጠት ወይም ደግሞ ያም ሰው ለእናንተ ሊሰጣችሁ አይችልም ነው ብሎ ያስቀመጠው። Tip number 5 ላይ ወይም ደግሞ አምስተኛ ነገር ልታውቁት የሚገባው ብሎ የተቀመጠው "Use photo taken in the last 6 months"፣ ያ ማለት ያለፉት 6 ወር ውስጥ የተነሳችሁት ፎቶግራፍ ብቻ ነው የሚሆነው ብሎ ነው ያስቀመጠው። ይህ ማለት ምንድን ነው? An old photo የ using an old photo will disqualify your entry ይላል። ይህ ማለት ከዚህ ቀደም ካለፉት ከ6 ወር በፊት ቀደም ብላችሁ የተነሳችሁት ፎቶ ከሆነ እናንተ ምን ሊያደርጋችሁ ይችላል ብሎ ነው ያስቀምጠው፣ disqualify ሊያደርጋችሁ ይችላል። ስለዚህ በቻላችሁት አቅም ያለፉት 6 ወር ውስጥ የተነሳችሁት ይሁን። ከዚህ በፊት ዲቪ የሞላችሁበት ፎቶ መልሳችሁ አትሙሉበት አሁን፣ ምክንያቱም system ኡ ያውቋል። ያለፉት 6 ወር ውስጥ የተነሳችሁት ፎቶ ብቻ እንዲሆን አምስተኛ ቁጥር ላይ አስቀምጧል ማለት ነው። ስለዚህ ብዙዎቻችን ይህንን ነገር እንሳሳታለን። እንድናውቀው ይሁን ተብሎ የተቀመጠ ነው። ሌላው የአሜሪካን ኤምባሲ ካስቀመጠው ስድስተኛው ነገር እንድናውቅ ተብሎ "Only submit one entry per person"፣ ያ ማለት አንድ ጊዜ ነው አንድ ሰው ሊሞላ የሚገባው ብሎ ነው ያስቀመጠው። ይህ ማለት አንድ ጊዜ ከሞላችሁ በኋላ ሌላ ተጨማሪ ብሞላ እድሌ ይሰፋል ብላችሁ ድጋሚ ብትሞሉ የነበራችሁ የመጀመሪያውንም ጨምሮ ሁለቱንም disqualify እንደሚያደርገውና ከሎተሪ እጣው እድል ውስጥ እንደምትወጡ ሲናገር ነው።
ስለዚህ አንድ ጊዜ ከሞላችሁ ለአንድ ሰው አንድ ጊዜ ብቻ መሙላት ነው የሚችለው ማለት ነው። ሌላኛው እድላችሁን ሊያሰፋው ይችላል ወይም ደግሞ ልታውቁት ይገባል ተብሎ ሰባተኛ ላይ የተቀመጠው ነገር remember to list your spouse፣ ያ ማለት ልጆቻችሁን ሁሉንም unmarried የሆኑት ያላገቡት ልጆቻችሁን ከ21 ዓመት በታች የሆኑትን፣ ይህ ማለት ከእናንተ ጋር ሊሄድ ይችላልም አይችልምም። እናንተ ምንም አስቡ አታስቡም ብቻ ያላገባ ይሁን ልጃችሁን ማለት ነው። ያላገባ ከሆነ እንዲሁም ከ21 ዓመት በታች ከሆነ ልጃችሁን ልታስመዘግቡት የግድ ይላል list ዝርዝር ውስጥ ማለት ነው፣ list ውስጥ። ስለዚህ የሚለው ሰባተኛው ላይ ከእናንተ ጋር ሊሄድ ቢፈልግም ባይፈልግም remember ልታስታውሱ የሚገባው ያላገባ ልጃችሁ ከ21 ዓመት በታች ከሆነ application ኑ ዝርዝር ውስጥ ልትመዘግቡት ይገባል። Even if ወይም ደግሞ የእናንተ ፍላጎት ከእናንተ ጋር እንዲሄድ ብትፈልጉም ባትፈልጉም ማለት ነው። የተሳሳተ መረጃ የለኝም ልጅ ወይም ደግሞ አለኝ ልጁ ከ21 ዓመት በታች ነው፣ ከ21 ዓመት በላይ ነው የሚለው በስህተት የተሞላ ነገር ከሆነ ከተመረጣችሁ በኋላ even after you selected ራሱ ምን ሊያደርገው እንደሚችል ነው የሚናገረው፣ disqualify እንደሚያደርገው ይናገራል ማለት ነው። ስለዚህ ይህንንም ነገር እንድትጠነቀቁ ሰባተኛ ላይ ያስቀመጠ ሲሆን ወደ ስምንተኛው ነገር ስናልፍ በስምንተኛ ደረጃ ልታውቁት የሚገባው keep your unique confirmation number። ይህ ማለት የመጨረሻ ላይ የሚሰጣችሁ unique የሆነ confirmation number አለ። ሁሉም ሰው ከሞላ በኋላ በመጨረሻ ላይ unique confirmation number ተብሎ ይሰጠዋል። እሱ ቁጥር በመጨረሻ ይህ ማለት May 2025 ላይ እንደተናገረው ከሆነ ማለት ነው፣ May 25 ላይ እናንተ ይድረሳችሁ አይድረሳችሁ፣ ያ ማለት selected ናችሁ ወይም አይደላችሁም። Selected ነው ማለት በነገራችን ላይ process ኡን ለመጀመር የመጀመሪያው ምርጫ ውስጥ ናችሁ የሚለውን እንደማለት ነው። ስለዚህ ለእሱ ጊዜ የምታረጋግጡበት ነው። የሚወጣበት እለት ወይም ደግሞ የምታዩበት እለት May 2025 እንደሆነም ይናገራል። ስለዚህ በዚህ እለት እስከምታዩት ድረስ ይህንን unique የሆነ confirmation number ኣችሁን በአግባቡ እንድትይዙት ይናገራል። ወደ ዘጠነኛው ጉዳይ ደግሞ ስናልፍ ዘጠነኛው ጉዳይ ተብሎ የተጻፈው May 2025፣ ያ ማለት ውጤቱ የሚለቀቅበት እለት በዚህ ቀን ሲሆን የምትመለከቱበት link ደግሞ dvprogram.state.gov/ESC በሚለው website ብቻ እንደሚናገር ያሳውቃል። በነገራችን ላይ እዚህ ጋር ሌላ እንድታውቁት የተጻፈ ነገር አለ። ይህ ማለት ምንድን ነው? Only way በዚህ መንገድ ብቻ ነው ይህን እናንተ selected ሆናችኋል አይደላችሁም የሚለውን ማረጋገጥና ማወቅ የምትችሉት። ከዚህ መንገድ ውጪ ምንም አይነት ኢሜይል፣ any email claiming to notify entrants፣ ያ ማለት እናንተ entrant ትባላላችሁ፣ ያንን ነገር የሞላችሁት ሰዎች ማለት ነው። ምንም አይነት ኢሜይል ለእናንተ እንደማይላክ፣ ይህ ማለት State Department ኡ ለእናንተ ምንም አይነት ኢሜይል አይልክም። ለእናንተም ኢሜይል ተልኮላችሁ ደርሷችኋል DV program፣ ስለዚህ እንደዚህ እንደዚህ አድርጉ የሚል ነገር ኢሜይል እንደማይላክላችሁ፣ ይህም ነገር ደግሞ scam እንደሆነ እንድታውቁትና እንድትረዱት ይናገራል። ስለዚህ the Department of State will not contact you if you have been selected። Department ኡ ወይም ደግሞ የአሜሪካን Department of State ኡ ለእናንተ ደርሷችኋል እኮ ብሎ ኢሜይልም አይልክላችሁም፣ ስልክም አይደውልላችሁም፣ ምንም ነገር አያደርግላችሁም። እናንተ ያችን confirmation number ኣችሁን ትይዙና በዚህ dvprogram.state.gov/ አድርጋችሁ ESC በሚለው website ላይ ያችን confirmation ነው ሞልታችሁ ልታዩት የምትችሉት። እሱም የሚወጣው መቼ ነው ተብሎ ነው ያስቀመጠው? May 2025። ስለዚህ በዚህ ዕለት እንደምትሞሉ ተቀምጧል። ስለዚህ የመጨረሻውና tip number 10 ብሎ ያስቀመጠው ነገር እና የመጨረሻው remember being selected does not guarantee you as visa or visa interview። ይህ ማለት selected ናችሁ ብሎ እንኳን ቢላክላችሁ ቪዛ interview ን ለማለፋችሁ ወይም ደግሞ ቪዛ እንዲመታላችሁ የሚሆነውን process ገና ናችሁ። ስለዚህ ለዚህ guarantee አይደላችሁ፣ ሙሉ ለሙሉ እርግጠኛ እንዳልሆናችሁ እንድታውቁት ለማሳሰብ የተቀመጠ ነው። ስለዚህ እነዚህ 10 ነገሮች የአሜሪካን website usembassy.gov ላይ 10 tip ኦች አሉ ብሎ የዘረዘራቸውን ተመልክተናል። ይህ የወጣው የዛሬ 3 ቀን October 2 ላይ ነው። መሙላት የሚቻለው ተብሎ ያስቀመጠው ከ October 2 ከ12 PM ጀምሮ እስከ November 5 2024 ድረስ እስከ 12 PM ድረስ መሙላት እንደሚቻል ተናግሯል። እነዚህ 10 ነገሮች ይጠቅሟችኋል ብዬ አስባለሁ። Apply ለማድረግ dvprogram.state.gov ተጠቀሙ ተብሏል። ስለዚህ ይህንን ይመስላል ማለት ነው። ከጠቀማችሁ subscribe ማድረግና like ማድረግን አትርሱ። አመሰግናለሁ።